እዩት እስቲ sunset ኡ guys። ይህ አሁን እንግዲህ ጠዋት ላይ ያለው view ነው። Sunset እዛ ጋር አለች። በጣም ነው የሚያምረው። በዛ ላይ እንደምታዩቸው guys እዛ ጋር surf የሚያደርጉ ሰዎች አሉ፣ የሚዋኙ ሰዎችም አሉ ምናምን ነገር። እኛ ደግሞ የመኪና ቁልፍ ጠፍቶብን ያው እሱን ለመፈለግ በቃ እየተሰቃየን ነው እላችኋለሁ። እዚህ ጋር surf የሚያደርግ ሰው ነው እና እስቲ አዲስ ነገር ሲኖር ደግሞ ቀርጽላችኋል። ቤተሰብ እንግዲህ ያው እንደምታዩት አሁን ከማዕበል ጋር እዛ ታያቸዋላችሁ ጀለሶች ከማዕበል ጋር እየተላፉ ነው። እኛም አሁን ልንላፋ ነው። ቦታው በጣም ነው የሚያምረው። እዩት። መኪናችን እዛ ላይ ነው የቆመው። እኛ እዚህ በቃ አልገባችሁም። Wow፣ ማዕበሉ በጣም ነው የሚያምረው። እስቲ ደግሞ ገብተን ትንሽ እንንቦጫረቅና እንመጣለን።
Action በይኝ ማስ። ውድ ተመልካቾቻችን፣ ይሄ የኢቢኤስ ቴሌቪዥን ነው። ትዝታችን በኢቢኤስ እነሆ ጀምሯል። ይህ እንደምትመለከቱት በ1980 49 የኢትዮጵያ ግዛት ነው እና እኛ አምስት ወጣቶች ይህን ግዛት ከጃፓን ወደ ኢትዮጵያ የትግሉ አስጀማሪ ነው። ስለዚህ የተልባ ብሔረሰብ ወንዝ ምን ትላለህ? መመለስ አለበት። ተልባ እየተንጫጫ ነው።
ዜና አቅራቢ እንትን ያበደ ነው።
ሀሳብ ስጠ እና ይሄ የተልባ ዋና ስራ አስኪያጅ ጨጨው ገንጪሳ ይባላል። የወረዳው
ምክትል የከንቲባ አጨብጫቢ።
አጨጨ እና ለተጠናከረው ዘገባ ወርቃ ከኛም ካሳነኝ ከከፋ ዞን ቦንጋ አመሰግናለሁ።
ዩቲዩብ እና ዩቲዩበሮች አሁን እያስቸገሩኝ ነው። እዚህ ጋር በድብድብ በምን በምን ችግር ላይ ነው ያለሁት። ጨንቆታል እና ተባበሩኝ።
የት ነው የምትሄደው? አሁን እንዲህ አድርጌ ነው የምገልህ። ና እዚህ ጋር፣ እዚህ ጋር፣ ና እዚህ ጋር። አይ ሁለተኛ ትቆርጣለህ።
Guys እያያችሁ ነው። በአንበርክክ ሲያስኬደው።
ስሜ በላይነህ ስዩም እባላለሁ። ወረዳው ጅባት ይባላል። ቀበሌው ጋሞ ጅባት ነው። እንደዛ ነው። መጀመሪያ ሲገባ ብር አምጣ ላይ ብር የለኝም እኔ ምንም የለኝ አልያዝኩም ስለው 10,000 ብር ወይፈን ሸጬ ነበረ። እሷን ሰጠኋቸው ለነፍሴ ብዬ ይተውኛል ብዬ። ከዛ ክላሽ አምጣ ላይ እባክህ ገበሬ ነኝ እኔ የስድስት ልጆች አባት ነኝ። በሰደፍ መታኝ። በሰደፉ ሲመቱኝ ይህን ማጅራቴን ሲመቱኝ ሰደፉ ተሰበረ። ሰደፉ ሲሰበርበት እንደገና በመጥረቢያ ዛቢያ መታኝ። ሞትኩበት። ስሞትበት ዞሮ ቦሮቹን አየ። ቦሮቹን አየና ተመልሰው እንደገና ሀ ብዬ ብድግ አልኩ። ነፍሴን ዘርቼ ብድግ ስል እንደገና የመጨረሻ ላይ በገዛ ቆንጭራዬ በጎራዴ ነው ያረዱኝ እና እንደዛ ነው።
የሳይ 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 ኤቪ እዚህ ጋ ቤተሰብ አሁን ቤት እየቀየርን ነው። ባህር ነው ቤት ነው ነግቶብን ቤት እየቀየርን ነው። እዚህ ጋ ብችር ያንሳለች። የሳይ የሳይ brother፣ So far trip ኣችን እንዴት ነው?
ያበደ ነበር። ደስ ይላል በጣም።
ምን አስተያየት አለ?
ምን አረ በጣም ደስ ይላል። በስመ አብ ወልድ።
Yeah፣ በጣም አሪፍ experience ነበር። Alright፣ ማን ጋር ሂድላችሁ? ሄቪ እንዴት ነው so far experience?
የምኑ?
ወንድ ልጅ ሞቷል ሲጀመር።
ኢየሱስ ስም።
ሄቪ ይፈራል። By the way guys።
ማርያምን በጣም ነው የምፈራው። በጣም።
እንቀጥላለን።
አዎ።
እንዴት ነው ጉዟችን so far?
ጉዟችን well እንግዲህ በጣም አሪፍ ነው። እስካሁን ጥሩ ሁኔታ ላይ ነው ያለነው። ፈታ ፏ ብልጭ እያልን ነው። አሁን ደግሞ ቤት ልንቀይር ነው።
በጣም አሪፍ።
የ beach ሮፖንጊ ልንሄድ ነው እንግዲህ።
በጣም አሪፍ። እስኪ ለኢትዮጵያውያን ማስተላለፍ የምትፈልገው መልእክት?
ዘና በሉ፣ ሺህ ዓመት ለማይኖር ዘና በል አባቴ በቃ።
እህ ምን brother ምን እንዴት ነው እስካሁን ያለው so far ጉዟችን?
አረ ያበደ ያበደ ነው የመጨረሻ ከእውነት በጣም ነው enjoy ያደረግነው ትናንትና። ዛሬም ደግሞ ገና ይቀወጣል፣ ገና አልተጀመረም ማለት ይቻላል። በቃ እና በጣም
ምን ማስተላለፍ ትፈልጋለህ?
حبيبي come to Japan።
አሁን እንግዲህ ያው ከብዙ አድካሚ ጉዞ በኋላ ያው ወደ መኝታ ቤታችን ደርሰናል። ፕሪንስ ሆቴል ሺሞዳ።
ምን ማስተላለፍ ትፈልጋለህ?
እና ቆንጆ ነው። ፈሽቅ በሉለት እባካችሁ። ተራሮቻቸውን እዩ፣ እየሄዳችሁ ዛፍ አስጨርሱ።
ለምለሙ ሀገሬ።
ለምለሙ ሀገሬ አትበሉ፣ አትጨርሱብን።
አቤል እዩት guys፣ ይዋቸው።
ይሄ እኮ ይበላል።
በፈጣሪ ምኑ ነው የሚበላው?
እኔ በልቼ አውቃለሁ።
ማርያም።
ማርያም።
ይሄንን እዩት።
አዎ፣ ከዚህ ተለቅ
ይሄ ልጅ እስቲ ሄቪ እንካ። ይሄ ልጅ ይሄንን በልቶ ያውቃል እና ፍሩት።
ያው እዛ ጋር ውሃው ጋር ጥግ ላይ።
በስመ አብ።
ታኮ ታኮ የሚናከሰው።
ቺጋው ዮ ይሄ አይደለም። በስመ አብ። አንተ ግን ይሄን እንዴት ተበላለህ ግን?
ማን ኧረ ኃጢአት ነው አይበላም። እንዳበል እናንተ።
ያው ሰምታችኋል። እሱ በልቶ እንዳበለ። አንተ ግን የሀገር ናች ሲያስፈራ። እኔ ትናንት እዛ አሸዋ ላይ ስንከባለል
ለምሳሌ አሁን እዚህ ጋር እንደምታዩት አሳያቸው። በጣም ብዙ ዛፍ ይገኛልና ና ና ና ቤሎ ና ጠጋ በል ና ና ቤሎ ቁማ ቶሎ ቶሎ ከዛፍ አንዳንድ ምን እንደሚገኝ አንዳንድ ነገር ከዛፍ ምን ይገኛል?
ዛፍ።
የዛፉን አይነት ነው።
ከዛፍ ምን ይገኛል? ምን product ይገኛል?
እንጨት፣ የማገዶ እንጨት።
እኔ ልጀምር። ለምሳሌ አምስት ልጥራላችሁ ባንዴ። ለምሳሌ ጎማ ይገኛል፣ መድኃኒት ይገኛል፣ ወረቀት ይገኛል፣ ቤት መስሪያነት ይገኛል። የምሬን እኮ ነው።
የቤት እቃ ይገኝበታል። ለምሳሌ
መድኃኒት ይገኝበታል።
Christmas።
Christmas ምን ሸዋዬ ነው?
አልጋ።
የቤት ቁሳቁስ አለቀ። ከዛፍ የፈለግከውን ነገር ምን ይገኛል?
ምን ማለት ነው? እንዴት አላውቅም።
ከዛፍ ዛፍ የሚባል ነገር አለ አይደለ?
ከዛፍ ምን ይገኛል?
ምን ይገኛል? ከፈለግከው አይነት ዛፍ
ኧረ ልንገርሽ እንትን አይ ምን ይገኛል መሰለሽ?
Original ይላል።
ማስቲሽ።
ማስቲሽ ይገኛል።
ቁርስ ሊበላ አሁን በቃ እስቲ የምንበላውን አናውቀውም። Family Mart። እየተበላ ነው።
ከአንቺ ጋራ ስሆን ደስታ ይሰማኛል። መጫወት፣ መዝናናት፣ መፈንደቅ ያምረኛል። ከሚወዱት ጋራ መጫወት ደስ ይላል። መደሰት እድሜን ይቀጥላል።
ከጨረስክ በኋላ።
አንቺም ከኔ ሆነሽ እኔም ካንቺ ጋር ስንጫወት እንደር ሌሊቱ እስኪነጋ መብራቱ ፋናው ይቅር ለምኔ ብርሃን አንቺ አለሽኝ ለኔ።
ግን አሁን ጠገብሽ?
ተጫወቺ ዛሬ ዳንስሽ ይታይ ለኔ ደስታ ነው ስትስቂ ሳይ ውጥረቱ።
አቤልና በጋሻው።
አንተ ባልዲ ባልዲ የሚያክል መጠጥ አምጥተህ እንትን
እስቲ አሁን ደግሞ ከማዕበል ጋር የምንዋጋበት ነገር ይሄ እንደ መቅዘፊያ ነው የሚባለው፣ ብቻ መንሳፈፊያ ነገር ልንከራይ እየሄድን ነው። እስቲ በሱ ተከራይተን ደግሞ ትንሽ ፏ ፏ ፏ ብልጭ ፏ ቧ ጓ እንላለን። ያው ቆይ ላሳያችሁ። ያውና ቦታው
ሁሉም ያለ ቀኑ
ታክሲ 1000 ይላል።
የመጨዋወቱ አሃ አሁን ነው ሰዓቱ።
どうするマンこれがうん、あっちはちょっと待って、あっち確認して。 እዚህኛው 1000 ብር አለ። ከስር በዶላር ጽፍላችኋል። ይሄኛውም I think 1000 ብር መሰለኝ። እዚች በዚች አይለያይም መቼስ።
መጫወት ደስ ይላል፣ መደሰት እድሜን ይቀጥላል። አንቺም ከኔ ሆነሽ እኔም ከአንቺ ጋር ስንጫወት እንደር ሌሊቱ እስኪነጋ መብራቱ ፋናው ይቅር ለምኔ ብርሃን አንቺ አለሽኝ ለኔ።
ሬንታል ይኸው ወደ ትክክለኛው beach መተናል። ትናንት ያው ለ campfire ም እንዲመቸን ምናምን በጀርባ በኩል ነበረ። አሁን ግን ያው ትክክለኛውና አሪፉ beach ጋር መተናል። ይሄ እንደምታዩት ነው። እዚህ እንስታታለን እንግዲህ።
After beach, what do you feel, hey?
ለሰው ከዚህ በላይ ሳቅ ጨዋታ ቅርስ ይሆናል ትዝታ።
እና guys ያው እንዲህ ፏ ብለን ተመልሼ መጥቼ እላችኋለሁ። ይኸው እዚህ ጋር ፏ ብሏል። ይኸው እነዚህም ፏ ጓ ብለዋል። እዛ beach ጋር መቅረጽ ስላልቻልን ያው ካሜራችንም ውሃ እንዳይገባበት ምናምን፣ አሁን ግን እንዲህ ፏ ብልጭ ብለን ልንመለስ ነው። ያው ስንመጣ already ስላሳየኋችሁ ስንመለስ መቅረጽ አለብኝ ብዬ አላስብም። ግን ያው ለአንዴና ለመጨረሻ ጊዜ ይህንን view ያው ጋበዝኳችሁ። በጣም ነበር የሚያምረው። አሪፍ ጊዜ ነው ያሳለፍነው። ፈታ ጓ ብለናል። በቀጣይ እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ የ summer trip ይሄንን ይመስል ነበረ። Peace out።